ይኸው ነው እውነቱ እህት ወንድሞቼ፣ ቅስሜን ይሰብሩታል ለፍቼ ለፍቼ። በስደት ከምኖር ሰውነት ሳላገኝ የትም ጥግ ልውደቅ።
Quickly, mo asɛ amanfoɔ din saa nti saa din a yɛde frɛ me Ghana.
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። የቻናሌ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬ እራት አለኝ። እስኪ እራት ለራት ቦታ የሚሆነኝን ቦታ አጽድቼ ጨርሻለሁኝ። ያው ወደ እራት ልሰራ ልጋ ይሄድ ነው። በቁሜ ስለሆነ ትንፋሽ አጥሮኛል እና ሰሞኑን ባለው ሁኔታ በጣም ውስጤ አዝኗል። በጣም ተረባብሸናል ሁላችንንም፣ ምንም ሰላም የለም። ግን አሁን ብቻ አይደለም ይሄ ነገር የተፈጠረው፣ ከአሁንም በፊት እኔ እንኳን እዛ ሀገር ከመጣሁኝ ለሶስት ጊዜ እንደዚህ አይነት ነገሮች ሲከሰቱ ነው። ከአሁን በፊት አንዲት ሀበሻ ሰው ገደለች ተብሎ በቃ ብዙ ጊዜ ይከሰታል እዛ ሀገር ላይ ማለት ነው። ግን በጣም የሚያሳዝነኝና እንትን የምንለው እኛም መስራት እንፈልጋለን፣ እንሰራለን፣ ሀገር ያለውን ያፈርሱብናል። ያንን ለመተካት ደግሞ እንሰራለን፣ ከዚህ ውጡ ይሉናል። በቃ የአረብ ሀገር ሴት ሁሌ ድካም ብቻ፣ ሁሌ ልፋት ብቻ፣ ሁሌ ድካም ብቻ፣ ይህ ብቻ ያሳዝንናል። ግን ተስፋ አንቆርጥም። ኢንሻአላህ ነገ የተሻለ ቀን ሊመጣ ይችላል እና ሁላችሁም ተስፋ እንዳትቆርጡ። ከዛ በዘለለ ደግሞ ተዛዘኑ። ወንዶች ይተዛዘናሉ። ብዙ ጊዜ አሁን ሚሻር የሚሰሩ ወንዶች ይተዛዘናሉ። እዚህ ቦታ ተፍትሻለ፣ ከአሁንም በፊት ተፍትሻለ፣ እንደዚህ አለ እየተባባሉ እየተዛዘኑ ነው የሚሰሩት፣ ይነጋገራሉ። ሴቶቹም በዛው ይሁኑ፣ ተነጋገሩ። ስራ በጀማዓ ስራ ሲኖራችሁ ላኳቸው፣ ይሄዱ፣ ይስሩ። ማለት ዘረኝነት እዚህ ላይ ይብቃ። እስኪ ተዛዘኑ። እኔ ለምጠይቁ ልጆች የአቅሜን በቻለው እየሄዳችሁ ነው፣ ስራውም ሀሪፍ ነው ብላችኋል። በርቱ፣ ጠንክሩ። ከዛ በዘለለ ግን ተስፋ አትቁረጡ። ነገ የተሻለ ቀን ይመጣል። ግን ድካማችንንና ልፋታችንን አላህ ሱብሃነ ተዓላ ይገዛል ለሁላችንም ማለት ነው። ለታሰሩትም ደግሞ ለሚስት እየተሰቃዩ ላሉት ከሰው ሳይሆን ከአላህ ሱብሃነ ተዓላ ሰበቡ ወርዶላቸው ወደ ሀገራቸው በሰላም እንዲገቡ ዱአችን ነው። ሁላችንም።